ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የዕለተ ማክሰኞ የህዳር 24 የባላገሩ ቲቪ የዜና መረጃዎችን የምናደርስበት ሰዓት ነው። ከዜናዎቹ ጋር ቅዱስ ተስፋዬ አብሬያችሁ ቆይታ አድርጋለሁ። አንኳር ጉዳዮችን በቅድሚያ፣ መንግስት የሰብአዊ መብቶች እንዲከበሩ የሚሰሩ ድርጅቶችን ማዋከብ፣ ማገድ ሊያቆም ይገባል ሲል ሂዩማን ራይትስ ዎች አሳሰበ። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የተኩስ አቁም ስምምነት ላይ የደረሱት እስራኤልና ሂዝቦላህ የተኩስ ልውውጥ እያደረጉ መሆኑ ተገለጸ። ወደ ቀዳሚው ዜና አልፋለሁ። መንግስት የሰብአዊ መብቶች እንዲከበሩ የሚሰሩ ድርጅቶችን ማዋከብ፣ ማገድ ሊያቆም ይገባል ሲል ሂዩማን ራይትስ ዎች አሳሰበ። በሲቪክ ድርጅቶቹ ላይ መንግስት ያስተላለፈውን የእግድ ውሳኔ እንዲያጤነው በመቅረብ ላይ ያሉ የዓለም አቀፍ ተቋማት ጥሪዎች እንደቀጠሉ ነው። ሂዩማን ራይትስ ዎች ትናንት ህዳር 23 ቀን 2017 ዓ.ም ባወጣው መግለጫ መንግስት ሶስት የሲቪክ ድርጅቶችን ማገዱን አስታውቆ ያለምንም ቅድመ ሁኔታ ውሳኔውን ሊቀለብስ ይገባል ሲል አሳስበዋል። የኢትዮጵያ መንግስት የሰብአዊ መብቶች እንዲከበሩ የሚሰሩ ድርጅቶችን ማዋከብ፣ ማገድ ሊያቆም ይገባል ሲል ያሳሰበው ሂዩማን ራይትስ ዎች የሲቪክ ተቋማት በነፃነት ሊሰሩበት የሚያስችል ምህዳር እንዲፈጠር ጠይቀዋል። መንግስት በቅርቡ ያሳለፈው ሶስት ሲቪክ ተቋማትን የማገድ ውሳኔ የሚያሳየውም የመንግስትን እንቅስቃሴ ለመተቸትም ሆነ የሰብአዊ መብቶች እንዲከበሩ ለመስራት ኢትዮጵያ በጣም ምቹ ያልሆነች ሀገር መሆኗን ነው ሲሉ የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር መተቸታቸውን በመግለጫው ተካቷል። በሐዋሳ ከተማ በህገወጥ ነዳጅ ንግድ የተሰማሩ 34 ግለሰቦች በቁጥጥር ስር ማዋሉን ፖሊስ አስታወቀ። በሲዳማ ክልል ሐዋሳ በህገወጥ መንገድ ነዳጅ በፕላስቲክ ጠርሙስና በጄሪካን ይዘው ለመሸጥ የሞከሩ 32 ግለሰቦች እንዲሁም ማደያ ከተዘጋ በኋላ በምሽት ከማደያ ባለቤቶች ጋር በመመሳጠር ሲሸጡና ሲተባበሩ የነበሩ ሁለት የንግድና ኢንዱስትሪ ሰራተኞች በቁጥጥር ስር ውለው ምርመራ እየተከናወነ መሆኑን የሐዋሳ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ ተናግረዋል። በተጨማሪም የንግድና ኢንዱስትሪ ቢሮ መመሪያን ያላከበረ አንድ ማደያ በገንዘብ ሲቀጣ ሌላ ማደያ አገልግሎት እንዳይሰጥ መታገዱን ለፋና ብሮድካስቲንግ ኮርፖሬት አረጋግጠዋል። አዲስ ስታንዳርድ በሐዋሳ የቤንዚን እጥረት በከፍተኛ ሁኔታ እየተባባሰ እንደሚገኝና በጥቁር ገበያ በሊትር እስከ 170 ብር እየተሸጠ እንደሚገኝ ዘግቧል። በዚህም አሽከርካሪዎች ለከፍተኛ እንግልት እየተዳረጉ መሆናቸውንና የቤንዚን እጥረቱ ዋነኛ መንስኤው በከተማዋ ተስፋፍቶ የሚገኘው የነዳጅ ጥቁር ገበያ ሽያጭ መሆኑን ተናግረዋል። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብሏል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ 3 ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን ይህ አገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል።
የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ ከጥቅምት 29 ቀን 2017 ዓ.ም ጀምሮ ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም፣ በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነቱን በመውሰድ በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስትሩ እወቁልኝ ብሏል። የሲሚንቶ ፋብሪካዎቹ የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊ የዋጋ ተመን ማህበረሰቡን እንዲያገለግሉ መወሰኑን ገልጾ፣ ከዚህ ቀደም አገልግሎት ላይ ይውል የነበረውን መመሪያ 940/2015 ማንሳቱን ይፋ አድርጓል። የተኩስ አቁም ስምምነት ላይ የደረሱት እስራኤልና ሄዝቦላ የተኩስ ልውውጥ እያደረጉ መሆኑ ተገለጸ። እስራኤል በደቡባዊ ሊባኖስ በሚገኙ ታሎሳና ሐሪስ በተባሉ ሁለት ከተሞች ላይ በፈጸመችው የአየር ጥቃት ቢያንስ 9 ሰዎች መገደላቸውንና ሌሎች 3 መቁሰላቸውን ሮይተርስ ዘግቧል። የሊባኖስ ባለስልጣናት ሰኞ ዕለት ጠዋት በሌላ የሊባኖስ ክፍል በስራ ላይ የነበረን የሀገሪቱን የደህንነት አባል ጨምሮ 2 ሰዎች በእስራኤል የአየር ጥቃት መገደላቸውን ሪፖርት ያደረጉ ሲሆን፣ ይህም በዕለቱ የተገደሉ ሰዎችን ቁጥር ወደ 11 ከፍ አድርጓል። እስራኤል ይህን ጥቃት የፈጸመችው ሂዝቦላ የተኩስ አቁም ስምምነት ጥሳለች የሚል ክስ ካቀረበበት ከጥቂት ቆይታ በኋላ ነው። ምሽቱን ድሮኖች ዝቅ ብለው ሲበሩ እንደነበር ሮይተርስ ነዋሪዎችን ጠቅሶ ዘግቧል። የተኩስ ልውውጡ በአሜሪካ አደራዳሪነት ከተደረሰ አንድ ሳምንት የሆነውን የተኩስ አቁም ስምምነት አደጋ ውስጥ የሚጥል ነው። ስምምነቱ እስራኤል የማጥቃት ዘመቻ እንዳታደርግ የሚከለክል ሲሆን፣ ሊባኖስ ደግሞ ታጣቂ ቡድኑ ወደ ሊባኖስ ጥቃት እንዳይፈጽም የማድረግ ግዴታ ጥሎባታል። የእስራኤል ጦር ሂዝቦላ ያስወነጨፈችው ሚሳይሎች ጉዳት አለማድረሳቸውን ሪፖርት አድርጓል። ነገር ግን ጠቅላይ ሚኒስትር ኔታንያሁ ጠንካራ ምላሽ እንሰጣለን ሲሉ ዝተዋል። የተኩስ አቁም ስምምነቱ ባለፈው ረቡዕ ከተደረሰ በኋላ ለመጀመሪያ ጊዜ ሮኬት ወደ እስራኤል ያስወነጨፈችው እስራኤል ላደረሰችው ተደጋጋሚ ጥሰት ምላሽ ነው ብሏል። ሊባኖስን ወክሎ በተኩስ አቁም ድርድሩ የተሳተፈው የሊባኖስ አፈ ጉባኤ ቤይሩት ከባለፈው ረቡዕ ጀምሮ እስራኤል ለ54ኛ ጊዜ ስምምነቱን መጣሷን መዝግባለች ብለዋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።